ቤተሰቦቼ፣ እዚህ ድራማ ላይ ሉሊት እንደኔ የምታስገርማችሁ ሰዎች ካላችሁ እስቲ comment አድርጉልኝ። የሆነ ነገር በተፈጠረ ቁጥር ትበረግጋለች፣ ልክ ከእንቅልፉ እንደነቃ ሰው ወይንም ደግሞ ከህልም እንደተነሳ ሰው ማለት ነው። ምክንያቱም ክፉ ስራ ስላለባት ከኋላዬ ኤፍራታ ትከተለኛለች፣ ኤፍራታ ታጠቃኛለች፣ ኤፍራታ ታስገድለኛለች ወይንም ትገለኛለች ብላ ስለምታስብ ቤት ውስጥ ኮሽ ባለ ቁጥር የምትበረግገው ሉሊት ናት ማለት ነው። ቤተሰቦቼ ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ሰላማችሁ ይብዛልኝ። ውድ ቤተሰቦቼ እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ይብዛልኝ ባላችሁበት ውድ ቤተሰቦቼ። ነባሮች እንደተለመደው፣ አዲስ የሆናችሁ ደግሞ sub እያረጋችሁ ቤተሰቡን subscribe አድርጋችሁ የደወል ምልክት አብሩ ማለት ነው። ቤተሰብ፣ ዛሬ እንግዲህ የመጣሁት ደግሞ ድጋሚ በሀረጎች ላይ ነው ማለት ነው። ቤተሰቦቼ፣ እንግዲህ የሀረግ መቼም ተፈትፍቶ አያልቅም፣ ግን ያው ደግሞ መፈትፈቴን አላቆምም እኔ ማለት ነው። እና ምክንያቱም በጣም ብዙ ብዙ የሚወጡ ነገሮች አሉት፣ ብዙ የሚፈተፈቱበት ነገሮች ስላሉ ማለት ነው ቤተሰቦቼ። እና ቤዛ ራሷን የቻለች ራሱ አንድ ርዕስ ናት። ሉሊት ራሷን የቻለች አንድ ርዕስ ናት። ናታንም እንደዛው፣ ኤፉዬም እንደዛው፣ ገኒም እንደዛው። ገነት በፊት በጣም ነበር ናታንን የምትወደው። አሁን ላይ ግን ኤፍራታ ስለታገተች ደስተኛ ሆኖ እሷን ረስቶ ቤዛን አገባ በማለት በጣም ጠምደዋለች ማለት ነው። እና ዛሬ ደግሞ እንግዲህ ቁጭ ብላ ከሁለቱ ጋር ስታወራ ነበር ማለት ነው። ከናታንና ከጽዮን ጋር እያወራች ነበረ ማለት ነው። እንግዲህ ነገሩ ይፈታል ብዬ ተስፋ አደርጋለሁ ቤተሰቦቼ። በተለይ ደግሞ ግን ገነት ብታግዛቸው በጣም አሪፍ ነው ብዬ አስባለሁ። ግን ለገነት ቢነግሯት ደግሞ ነገሩን ታፈርጠዋለች ወይ ደግሞ ታወጣዋለች ብዬ እፈራለሁ ማለት ነው። ምክንያቱም ትንሽ ትቸኩላለች እሷም እንደ ናታን ማለት ነው። እንግዲህ ከዚህ ውስጥ በጣም እየተጎዳች ያለችው ኤፉዬ ናት። በዚህ ሁሉ መሀል ላይ ኤፍራታ ናት እየተጎዳች ያለችው። በዚህ ጋር ሉሊት አለችባት፣ በዚህ ጋር ያፌት አለ፣ እዚህ ጋር ደግሞ የወንድሟ አጎት ማለት ነው፣ የአባቱ ወንድም አጎቱ ደግሞ አንቺ ምን ትሰሪያለሽ እዚህ ቤት? ልጁ እኮ ገና 18 አመቱ ነው፣ አንቺን አፍቅሮ ነው እያለ መከሯን ያበላታል። እዚህ ጋር ደግሞ ኤፍራታ ትወጣለች ወይ ከዛ ቤት? ምክንያቱም እሱ ስለተናገራት 18 አመቱ ነው ገና 18 አመት ያልሞላው ልጅ እንዴት እንደዚህ ታደርጊያለሽ ብሎ ሲላት በጣም ነበረ የተሰማትና እኔ ሁልጊዜ ችግር ከመፍጠር ውጭ ሌላ የማውቀው ነገር የለም ወይ፣ ሌላ ምንም የምችለው ነገር የለም እንዲህ እያለች ነበርና ግን ደግሞ ይሄን ነገር ውጭ ላይ ወጥቶ ግን እህቱ እንደሆነች በትክክል ለአጎቱ ሲያስረዳው እየሮጡ ነበር ወደ ቤት የሄዱትና ኤፍራታ ራሷን አደጋ ላይ ትጥላለች ወይ፣ ትወጣለች ወይ፣ ወንድሟም ለኔ ብላ ራሷን አደጋ ላይ ልትጥል ትችላለች ብሏል ማለት ነው። እናንተስ ምን ታስባላችሁ ቤተሰብ? እዚህ ጋር ደግሞ እንግዲህ እነ እንትና ጽዮንና ገንዬ እያወሩ ነው ማለት ነው። ብቻ አንዳንድ ጊዜ እንደዚህ ቤተሰብ ሰብሰብ ብሎ በፍቅር ሲያወራ በጣም ነው ደስ የሚለው። እንግዲህ ተረጋግተዋል። አሁን ላይ በጣም ዋካታና ጋጋታ ድብድብ አልበዛበትም። የዚህ ሰሞን እንግዲህ ምንም አይልም፣ አሪፍ ነው። ኤፉዬም እንደዛው እንደተጨናነቀች ነው ያለችው። ናታንም ደግሞ እንግዲህ ናታንንም እንደምታውቁት እየደወለ ነገር ከመበጥበጥ፣ ነገር ከማሯሯጥ ምንም ነገር አላቆመም። እና ማን ነው ያፌት ማለት ነው። ያፌትም እንግዲህ ነገርን እዛዛ እያሯሯጠ ነው። አሁንም ክፋቱ አልለቀቀውም። እንግዲህ ያው ያፌት አልተለወጠም፣ እንደዛው ነው። ኤፉዬም እንደዛው እንደተጨናነቀች ናት። እኔ ግን በጣም የፈራሁት ነገር ተከታትለው ኤፍራታን እንዳይዟት በጣም ፈርቻለሁ ማለት ነው። ቤተሰብ፣ የእናንተን ሀሳብ እስቲ ደግሞ comment አድርጉልኝ ማለት ነውና ሁልጊዜ ድራማውን ባየሁት ቁጥር ማለት ነው በቃ የኤፍራታን ያዛት ተከትሎ ሰው፣ ምክንያቱም ሰውን በዙሪያቸው ሰው ጠባቂ ስላስቀመጠባቸው፣ የሚሰልላቸው ሰው ስላስቀመጠባቸው በቃ የሚወጣውን የሚገባውን ተከታትሎ ኤፍራታ ያለችበትን ቦታ ይደርሱበታል እያልኩኝ በጣም ፈርቻለሁ። ኤፉዬ እንግዲህ ፈጣሪ ጠብቃት። ምክንያቱም ከያፌት እጅ ገባች ማለት አለቀላት ማለት ነው ቤተሰቦች። ምክንያቱም ያፌትና እንግዲህ መግደል መገዳደል እንግዲህ ያፌት ስራው ነው እንደምታውቁትና በጣም ከባድ ሰው ስለሆነ እንግዲህ ቤተሰቦች ሉሊትም እንደበረገገች ነው ያለችው። ኮሽ ባለ ቁጥር እንደበረገገች አሁን እየከሳች ነው እሷ ራሱ በመደንገጧ የተነሳ። ቤዛም ደግሞ በዚህ ጭንቀት ውስጥ ባለበት ሰዓት ናታንን የፍቅር ጊዜ ካላሳለፍን፣ የፍቅር ሰዓት አብረን ማሳለፍ አለብን ብላ እንግዲህ በዚህ ሰዓት አስቡት እንግዲህ ቤተሰብ፣ በዚህ ሰዓት የፍቅር ጊዜ ሲያሳልፍ ማለት ነው። ናታን ታየኝ እኮ በዚህ ሰዓት የፍቅር እንትን ሲያሳልፍ፣ የፍቅር ግንኙነታቸውን ሲያሳምር ምን ሲል ምናምን በቃ ሲስቅ ሲጫወት እኮ በዚህ ሰዓት እኮ ታየኝ ማለት ነው ናታን። ምክንያቱም ያለበት ሁኔታ የሚያስቅ የሚያጫውት አይደለም። በጣም የተጨናነቀበት ሁኔታ ላይ ስለሆነ ያለው።
ቤዛ ይሄንን ማድረጓ ትክክል ነው ብዬ አላስብም። ራስ ወዳድ ናት ብዬ ነው የማስበው ቤዛ። ምክንያቱም በአሁኑ ሰዓት ስለ ፍቅር ግንኙነት አይደለም ማውራት ያለባቸው። እዚህ ጋር ኤፍራታ ጠፍታለች፣ እዚህ ጋር እሷም ልጇን አታለች፣ እዛ ጋር ደግሞ ይህንን ሁሉ መከራ እያደረሰ ያለው አባቷን የገደለ ገብቷችኋል። ቤዛ አባቷ ተገድሏል። አባቷን የገደለውን ሰው ከመፈለግ ልጄንስ እንደዚህ ሊያደርግብኝ የቻለው፣ ልጄንስ ከሆዴ ሊገልብኝ የቻለው ማን ነው? ማን ነው የኛ ቤት ጠላት? እኛ ቤት ያለው ሰው የኛ ቤት ጠላታችን ማን ነው? እኛ ቤት ብዙ ነገሮችን እያደረገ ያለው ሰው ማን ነው ብላ ከማጣራት ይልቅ ኤፍራታንስ ማን ነው ያገታት፣ ኤፍራታስ የት ነው የሄደችው ብላ ከመፈለግ ይልቅ፣ ምክንያቱም በእርግጥ እንደምጠላት እናውቃለን፣ አትወዳትም። ቢሆንም ግን ደግሞ ቤት ውስጥ ያለው ነገር በጣም ትርምስምስ ባለበት ሰዓት አበባ በትና መጠጥ አዘጋጅታ ምግብ አዘጋጅታ የፍቅር ጊዜ እናሳልፍ ማለት ግን እንደው መናናቅ አይሆንም? ምክንያቱም በዚህ ሰዓት ናታን የሚያስፈልገው አይዞክ፣ ሁሉም ነገር ያልፋል፣ ከዚህ ጨለማ እንወጣለን፣ አይዞክ የኔ ፍቅር እያለች ጸጉሩን ብትዳብሰው እቅፍ አድርገው ብተኛ ብታጽናናው ነበር እሱ የሚፈልገው በዚህ ሰዓት ማለት ነው፣ እንኳን የፍቅር ጊዜ ሊያሳልፍ። እና ቤተሰቦች በዚህ ሰዓት እንኳን የፍቅር ግንኙነት ያለውን ነገር ወይንም ደግሞ ፍቅር ፍቅር የሚሸት ነገር ታውቃላችሁ አይደለ? በቃ ደስ በሚል በአበባ፣ በቃ በአበባ የተጎዘጎዘ አልጋ ላይ መተኛት፣ እንደዚህ መጠጥ እየጠጣ ምናምን enjoy ማድረግ ገብቷችኋል? በቃ enjoy ማድረግ፣ አየር ምናምን መቀየር ምናምን እንደዚህ አይነት ነገር የሚፈልግበት ሰዓት አይደለም በአሁኑ ሰዓት ናታን ማለት ነው። ምክንያቱም አሁን ላይ ያለበት ነገር እጅግ በጣም ከባድ ነው። አይዞክ ብሎ ምንድነው የተፈጠረው፣ ችግሩ ምንድነው ምናምን የሚለውና ወይም የሚጠይቀው ሰው፣ ከጎኑ የሚቆም ሰው፣ አይዞህ የሚለው ሰው ነው እንጂ የሚፈልገው በዚህ ሰዓት የኔ ውድ ብላ አበባ በትና እንዲያን አበባ የበተነችበት እዛው ድፍት አድርጎ እዛው ጥርግርግ አድርጎ እዛው ድፍት ቢያረጋት ደስታው ነበር። እሱ እዛው ቤቱን ቢጠርግባት እንዲህ በቃ እየደበደባት ማለት ነው። ምክንያቱም አይታችሁት ከሆነ ስሜቱ እጅግ በጣም የተሰበረ፣ ልቡ የተሰበረ፣ መቼም ቢሆን የማይጠገን አይነት ልብ ይዟል። የዛን ሰዓት ግን በቃ ለእሷ ሲል ምንም ማለት አልቻለም። እና ግን ቤዛ እኔ ላፈቅርሽ አልቻልኩም ነው ያለው። በቃ እንደሰማችሁት እና ቤዛ ላፈቅርሽ አልቻልኩም ነው ያለው። እውነት ለመናገር ካለው ነገር አንጻር፣ ከሚሆነው ነገር አንጻር ቆሞ መሄዱ ራሱ ናታን እጅግ በጣም ጠንካራ ሰው ነው ብዬ ነው የማስበው። ግን አሁን ላይ ያለው ፈተና፣ አሁን ላይ ያለው ችግር፣ አሁን ላይ ያለው ጭንቀት መጨረሻ ላይ ግን መልካም ይሆናል ብዬ አስባለሁ። ግን መጨረሻ ላይ ግን የቤዛ መጨረሻ አያምረኝም። የቤዛ መጨረሻ፣ የሉሊት መጨረሻ፣ ቤዛ በእርግጥ ምንም ነገር ያው ናታንን ታጣዋለች። ተመልሰው ግን እንግዲህ ናታንና ኤፉዬ አንድ ላይ ከሆኑ እሷም ደግሞ አብራቸው ትኖራለች ወዳ ሳትሆን በግዷ። ምክንያቱም ወዳ ፈቅዳ ትቀበለዋለች ይሄን ነገር ማለት ነው። ምክንያቱም ካላፈቀራት፣ በነገራችን ላይ የማይወዳችሁ ሰው ጋር ከመኖር በጣም ከባድ ነው። ከምትወዱት ይልቅ የሚወዳችሁ ሰው ጋር ነው መኖር ያለባችሁ። ምክንያቱም ያ ሰው ከወደዳችሁ ለእናንተ ዋጋ ይከፍላልና። ስለዚህ ቤተሰቦቼ እናንተስ ምን ትላላችሁ? የኔን ሀሳብ ሰምታችሁ እናንተም የራሳችሁን ሀሳብ አስቀምጡልኝ ማለት ነው ውዶቼ። ይሄ እንግዲህ የኔ ሀሳብ ነው ማለት ነው። እና እንግዲህ ቤዛ እኔ አንቺን ላፈቅርሽ አልቻልኩም ብሏል። እሱም ደግሞ ከምታረግለት አንጻር እሱን ለማስደሰት የምታደርገው ነገር እሱን ይስበዋል። ግን ደግሞ በጭራሽ ሊያፈቅራት አልቻለም እውነት ለመናገር። በእርግጥ ግን አሁን ላይ ካለበት ጭንቀት እዚህ ጋር ኤፍራት አለች፣ እዛ ጋር ያፌት አለ፣ እዚህ ጋር ሉሊት አለች፣ እዚህ ጋር የአባቱን ቤት የቤተሰቦቹን ቤት ተወልዶ ያደገበትን ቤት አጥቷል። አባትና እናቱም ከሀገር ውጭ ናቸው ያሉት፣ እስካሁን አልመጡም። በቃ ያለው ነገር በጣም ነው እንትን የሚለው። በተለይ ደግሞ በጀርባ ሆኖ ያፌት እጅግ በጣም ብዙ መከራና ስቃይ እያደረሰበት ነው ያለው። እና እንደምታውቁት እንግዲህ ልጁ የያፌትን የራሱ ልጅ የናታን ልጅ መስሎት ነው እንግዲህ በመድኃኒት እንደዚህ አድርጎ ከሚጠጣ ውሃ ላይ ጨምሮ መድኃኒት የሰጣት ማለት ነው። እና መጨረሻ ላይ ግን የራሱ ልጅ መሆኑን ያፌት ሲያውቅ አሁንም ደግሞ አብረሽን ካልተኛሽ አብረሽን ተኛና ያለውን ነገር ባለፈው ያሳጣሽኝን ልጄን መልሽልኝ ነው እያለ ያለው። ማለት ልጁ ምንድን ነው? ምግብ ነው እንዴ ተውጦ ከሆድ ውስጥ የሚቀመጠው? ልጁ ምግብ ነው? ባለፈው እንትን ያልሽው ልጄን መልሰሽ አሁን እንድትሰጨኝ እፈልጋለሁ፣ ሌላ ልጅ እንድትሰጨኝ እፈልጋለሁ ብሎ ርፍ አለ ማለት ነው። ልጅ ማሽን መሰለው እንደ ቻይና ልጅ የሚፈለፈለው? ማሽን ናት እሷ። ምን አስቦ ነው ያፌት? ምን አስቦ ነው? በአሁኑ ሰዓት እንደው ምን አለበት ናታን በያዛቸው። ናታን አሁን እንደው ወይ በተኙበት ወይንም የሆነ ነገር በሆነች አጋጣሚ ናታን እሷንና እሱን የሆነ ቦታ ባገኛቸው በቃ እንዲህ እኔ እኮ ግራ የሚገባኝ በተለይ ብዙዎቻችሁ በ comment የምትሉት የሚታይ ነው። በቃ ለምንድን ነው ናታን የማትነቀው? ኧረ ናታን ንቃ ንቃ ነው የሚለው comment ኡ። በቃ comment ኡ ናታን ንቃ፣ ለምን አትነቃም? ብዙዎቻችሁ እኔ የማየውን ክፉ ነገር የናት ቤዛ የምታረገውንም ያፌት የሚያደርገውንም በተለይ ደግሞ ያፌትና ሉሊት የሚሰሩትን ነገር በእኛ እያየን ነው። ለምንድን ነው ልክ እኛ እንደምናየው እሱ ማያየው? ክፋታቸው እኮ በጣም የወጣ ነው፣ በጣም ይታያል እያላችሁ ነበር። ግን በነገራችን ላይ እኮ የሰዎች ክፋት ማለት ነው ለሌላ ሰው ይታያል፣ አብሮ ላለው ሰው ግን አይታይም። ለዛ ነው ማለት ነው። እና ቤተሰቦች እንግዲህ እስቲ comment ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። የኔን ሀሳብ ተናግሬያለሁ ማለት ነው። የእናንተን ሀሳብ ደግሞ comment አስቀምጡልኝ ማለት ነው። በሌላ ቪዲዮ በደንብ አድርጌ ደግሞ በሰፊው ይዤላችሁ እመጣለሁ። ሰላም ሁኑልኝ ቤተሰቦቼ።